ውጭ ወዳገኘነው የቢዝነስ መረጃችን እናልፋለን። አፍሪ ኤግዚም ባንክ ለአፍሪካ ሀገራት የ4 ቢሊዮን ዶላር ድጋፍ ለማድረግ ማቀዱን አስታውቋል። ባንኩ የሚያደርገው ድጋፍም በሩሲያና ዩክሬን ጦርነት ምክንያት ክፉኛ እየተጎዳ ያለውን የአህጉሪቱን ኢኮኖሚ ለመታደግ ያለመ ስለመሆኑም ተገልጿል። አፍሪካ ኤክስፖርት ኢምፖርት ባንክ ከዚህ ቀደም በአፍሪካ የኮቪድ-19 ወረርሽኝ ያስከተለውን ኢኮኖሚያዊ ጫና ለመቋቋም እንዲሁም የአህጉሪቱን ምጣኔ ሀብታዊ እንቅስቃሴ በእጅጉ ያሻሽላል ለተባለለት የአፍሪካ ነጻ ንግድ ቀጠና ስምምነት ከ7 ቢሊዮን ዶላር በላይ ድጋፍ ማድረጉም የሚታወስ ነው። በአሁኑ ወቅትም የዓለምን ኢኮኖሚ እየፈተነ የሚገኘውን የሩሲያና ዩክሬን ጦርነት በአፍሪካ ላይም የሚያስከትለውን ጫና ለመቀነስ የሚያግዝ የ4 ቢሊዮን ዶላር ገንዘብ ድጋፍ ለማድረግ ነው ያቀደው። የገንዘብ ድጋፍ በአህጉሪቱ ወሳኝ በሆኑ የኢኮኖሚያዊ ጉዳዮችና ትልቅ ሚና ላላቸው ኩባንያዎችና የቢዝነስ ካምፓኒዎች በብድር መልክ የሚሰጥ ስለመሆኑም ኦል አፍሪካ ሪፖርት አስነብቧል። አፍሪካ 2/3 የሚሆነውን የስንዴ ፍላጎቷን ከውጭ የምታስገባ ሲሆን በዓለም ጦርነት ምክንያት ይህንን መሰረታዊ ፍላጎቷ እንዲገታትም ሆኗል። ወደ ሌላኛው የውጭ የቢዝነስ መረጃችን እናልፋለን። የአሜሪካ መንግስት ለስጋ አቀናባሪ ኢንዱስትሪዎች የ1 ቢሊዮን ዶላር ድጋፍ ወስኗል። በአሜሪካ ከ40 ዓመታት በኋላ ታይቶ የማይታወቅ የዋጋ ግሽበት የታየ ሲሆን ይህ ከፍተኛ የሆነ የዋጋ ጭማሪ ከዚህም በላይ ሊጨምር እንደሚችል ስጋት ፈጥሯል። በተለይም በስጋ፣ ዶሮ፣ እንቁላል፣ አሳና ሌሎች የእንስሳት ውጤቶች ላይ ከፍተኛ እድገት የተመዘገበበትም ነው። በዚህም ሳቢያ እነዚህን ምርቶች አቀነባባሪዎች ጭማሪ ያደረጉም ሲሆን ይህም በሸማቹ ላይ ተጽዕኖ እያሳደረ ስለመሆኑም እየተዘገበ ነው የሚገኘው። በመሆኑም በሀገሪቱ ለሚገኙ ለአነስተኛ የስጋ ምርት አቀናባሪዎች ድጋፍ የሚሆን የ1 ቢሊዮን ዶላር ድጋፍ ለማድረግም ወስኗል። ድጋፉ ባለፈው ዓመት የኮቪድ-19 ወረርሽኝ የሚያሳድረውን ኢኮኖሚያዊ ተጽዕኖ ለመታደግ ከተመደበው የ1.9 ትሪሊዮን ዶላር ላይ ወጪ የሚሆንም ነው። ከተመዘገበው ገንዘብ ውስጥም 375 ሚሊዮን ዶላር የሚሆነው በግል ለሚሰሩ አቀናባሪ ድርጅቶች በድጋፍ መልክ የሚሰጥ ሲሆን 275 ሚሊዮን ዶላር የሚሆነው ደግሞ በብድርና ቀሪው ድርጅቶቹ ራሳቸውን ለሚያግዙበት የሚውል ነው ተብሏል። በዝርዝር ወደምንመለከተው የቢዝነስ መረጃችን እናልፋለን። አሪፍ ፔይን ነው የምናገኘው። አሪፍ ፔይ ፋይናንሻል ቴክኖሎጂ አክሲዮን ማህበር በዘርፉ ላይ የተለያዩ ምክክሮችንና ውይይቶችንም የሚያዘጋጅ ሲሆን ዛሬ ከተለያዩ ተቋማት ኃላፊዎችና ባለሙያዎች የተሳተፉበት የፓናል ውይይት አካሂዷል። በዚህም የፓናል ውይይት ላይ ተገኝተን የሚከተለውን ዘገባ አዘጋጅተናል።
አሪፍ ፔይ ፋይናንሻል ቴክኖሎጂ አክሲዮን ማህበር በኢትዮጵያ የመጀመሪያው ከብሔራዊ ባንክ ፈቃድ ያገኘ የፋይናንሻል ቴክኖሎጂ ድርጅት ነው። አስፈላጊ ቅድመ ዝግጅቶችን አሟልቶ ወደ ስራ ከገባ በኋላም ባለፉት ዓመታት በዲጂታል ክፍያ በርካታ ስራዎችን እያከናወነም ይገኛል። አሪፍ ፔይ የፋይናንሻል ቴክኖሎጂ አክሲዮን ማህበር የተለያዩ የዲጂታል ክፍያ ስራዎችን እያከናወነ ሲሆን ሰዎች ከአነስተኛ እስከ ትልልቅ ክፍያዎች ባሉበት ሆነው ክፍያን እንዲፈጽሙ የሚያስችሉ አሰራሮችንም እያከናወነ ነው። ድርጅቱ ዛሬ ባዘጋጀው ፕሮግራምም እየሰጣቸው ያሉ የክፍያ አሰራሮችንና ያከናወናቸው የሚገኙ ተግባራትን እንዲሁም የወደፊት ራዕይና ዓላማውን በሚመለከት የተለያዩ ባለድርሻ አካላት በተገኙበት አስተዋውቋል።
ዛሬ እንግዲህ ሁለት ነገሮችን ነው ማድረግ የፈለግነው። አንደኛ የዋና መስሪያ ቤታችንን ቢሮ የማስመረቅ ነው። ሁለተኛው ደግሞ አሪፍ ፔይ ምን ይመስላል፣ ምን ምን ስራዎች ላይ እየሰራ ነው ያለው የሚለውንና application ኖቻችን ምን እንደሚመስሉ ማሳየት፣ እንዲሁም ደግሞ እንግዲህ ወደ ገበያው ከገባን እንግዲህ አንድ 10 ቀን አካባቢ ነው የሚሆነንና በ10 ቀን ውስጥ ምን ያህል ሰዎች ተጠቀሙ፣ ምን ያህል transaction ኖችን መፈጸም ችለናል የሚለውንና በ2025 ደግሞ መድረስ የምንፈልግበትን ለአጋሮቻችን፣ ኢትዮጵያ ውስጥ ላሉ ባንኮች፣ ለብሔራዊ ባንክ፣ ለኢንቨስተሮቻችን የማሳወቅ ፕሮግራም ነበረ ማለት ነው። እንግዲህ አሪፍ ፔይ በሶስት ነገሮች የተከፋፈለ ነው እንደ department። አንደኛው merchant አለ። Merchant ማለት እነዚህ SMEs የምንላቸው፣ small medium enterprise የምንላቸው small business ኦች እንዴት አሪፍ ፔይ መጠቀም እንደሚችሉ፣ ለምሳሌ ሰፈራችን ውስጥ ያለ ባለሱቅ ሊሆን ይችላል፣ ሊስትሮ ሊሆን ይችላል፣ ወይም ደግሞ እስከ five star ሆቴል የትኛውን ቢዝነስ ሰው ሄዶ በአካል ሄዶ የሚገበያይባቸውን ቦታዎች ሁሉ ወደ አሪፍ ፔይ ውስጥ እንዴት እንደምንከት የሚያሳይ application አለ። ሁለተኛው application ደግሞ ቤቱ ቁጭ ብሎ፣ ይሄ አብዛኛው ህብረተሰብ ክፍል ደግሞ ቤቱ ቁጭ ብሎ የውሃ፣ የመብራት፣ የትራፊክ፣ የቴሌቪዥን የመሳሰሉትን ቤቱ ቁጭ ብሎ የሚከፍልበት፣ እንዲሁም ደግሞ ሰው ገንዘብ ሲልክለት ቀጥታ ወደ system ኡ የሚቀበልበትን system ያሳየንበት application demo አድርገናል። ሁለተኛው ደግሞ presence ኣቸው online ላይ የሆኑ፣ ለምሳሌ እንደ e-commerce በቴሌግራም፣ በፌስቡክ፣ በተለያየ online platform ኦች service ኣቸውንና ልብስ ሊሆን ይችላል እቃዎችን ለሚሸጡ ድርጅቶች ደግሞ electronically ክፍያ እንዲቀበሉ የሚያደርገውን system ኣችንን አሳይተናል። ሶስተኛው ደግሞ QR code የምንለው፣ ለምሳሌ ሰው የ ATM card ከባንክ ሲያዝ ወር 2 ወር ይቆይበታል። እኛ ግን instantly የሆነ በደቂቃዎች ውስጥ print የሚደረግ፣ የ ATM card ን replace የሚያደርግ፣ physical card ኡን ወደ virtual የሚቀይር application ሰርተናል ማለት ነው። ስለዚህ ስለ ATM card ኣችንን scan በማድረግ የዛን information እንወስዳለን። ከዛ በኋላ personal የሆኑ ደግሞ ያ ሰው ብቻ የሚያውቃቸው ቁጥሮች አሉ። እሱን በማስገባት validation ተሰርቶ ቀጥታ ቤቱ ቁጭ ብሎ መክፈል የሚያስችልበትን system ኦች ነው ዛሬ ያሳየነው።
አሪፍ ፔይ ፋይናንሻል ቴክኖሎጂ አክሲዮን ማህበር ከስምንት ባንኮች ጋር የክፍያ ስርዓቱን እያስኬደ ሲሆን፣ በቀጣይ ጊዜያትም ከሌሎች ባንኮች ጋር እንደሚሰራና ተደራሽነቱን ለማሳደግ እቅድ መያዙንም ገልጿል። አሪፍ ፔይ ከዚህም በተጨማሪ ከኢትዮ ቴሌኮም ጋር በትብብር የአየር ሰዓት ክፍያን እየፈጸመ ይገኛል። በአጭር ጊዜም እስከ 800 ሺህ ብር ክፍያ ያንቀሳቀሰ ሲሆን፣ በዓመት ውስጥም ከ200 ሚሊዮን ብር በላይ የአየር ሰዓት ሽያጭ የማከናወን እቅድ እንዳለውም ዋና ስራ አስኪያጁ ገልጸዋል።
እንግዲህ አሪፍ ፔይ ባለፉት 10 ቀን፣ ትንሽ ከ10 ቀን በላይ ሆኖናል ከጀመርን። በዚህም ከ800 ሺህ ብር በላይ worth የሚያደርጉ transaction ኦች በአሪፍ ፔይ ውስጥ ተፈጽመዋል ማለት ነው። አላማችን እንግዲህ በአጭር ቀኖች ውስጥ ወደ 200 ሚሊዮን ብር የሚደርስ transaction ኦች በአመት ውስጥ በአሪፍ ፔይ በኩል እንዲደረጉ ነው target አድርገን እየሄድን ያለ ነው። በተጨማሪ ደግሞ በሁሉም ቅድም በጠቀስኳቸው በሶስቱ system ኦች ደግሞ በ2025 ደግሞ 1 ቢሊዮን ዶላር worth የሚያደርግ transaction በአሪፍ ፔይ በኩል እንዲንቀሳቀስ target አድርገን ነው እየሰራን የምንገኘው ማለት ነው።
የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ በኢትዮጵያ የዲጂታል ፋይናንስ ዝቅተኛ ደረጃ ላይ እንደሚገኝ ገልጸው፣ ስለሆነም መንግስት የዲጂታል ኢኮኖሚ መገንባት እንዳለበት ያምናል ብለዋል። ስለሆነም የዲጂታል ኢትዮጵያ 2025 ስትራቴጂ ቀርጾ ትኩረት ሰጥቶ እየሰራ እንደሚገኝም ተናግረዋል።
መንግስት በቅንጅት፣ በፍጥነትና ሁሉንም አሳታፊ አካታች የሆነን ዲጂታል ኢኮኖሚ መገንባት እንዳለበት ያምናል። ለዚህም አብይ የሆነ መሰረታዊ የሆኑ ጉዳዮች ማሳካት እንዲችል የሚረዳ አስቻይ ሁኔታዎች ላይ በትኩረት እየሰራን እንገኛለን። ለምሳሌ የዲጂታል ኢትዮጵያ 2025 ስትራቴጂ ለማሳካት በዚህ ስትራቴጂ ላይ በግልጽ እንደተመለከትነው ዲጂታል ፋይናንስ ቁልፍ አስቻይ ሁኔታ እንደሆነ ተመልክቷል። ሆኖም ይህ ዘርፍ እጅግ ዝቅተኛ ደረጃ ላይ የሚገኝ መሆኑን ሁላችንም የምንረዳው ነው። ለምሳሌ በ2018 መረጃን ብንወስድ እንኳን ዲጂታል ክፍያን የፈጸሙ ወይም የተቀበሉ ኢትዮጵያውያን 2% ብቻ መሆኑ ነው። መደበኛ የባንክ አገልግሎት የሚጠቀሙ ቁጥር ራሱ ከ50% በታች መሆኑ በዲጂታል ፋይናንስ ጉዳይ ትኩረት ሰጥተን መስራት እንደሚጠበቅብን ማሳያ ሆኖ አግኝተነዋል።
የዲጂታል ስትራቴጂውን ለማሳካት ያግዝ ዘንድም የተለያዩ ስራዎች እየተከናወኑ እንደሚገኙ የገለጹት ሚኒስትር ዴኤታዋ፣ በተለይም ጀማሪ ቢዝነሶችና የስራ ፈጣሪዎችን የሚያግዝ የስታርታፕ አዋጅ እየተዘጋጀ እንደሚገኝም ገልጸዋል።
የዲጂታል ኢትዮጵያ 2025 ገዢ ስትራቴጂ የዲጂታል ፋይናንስ ስርዓትን አብይ ጉዳዩ አድርጎ በመውሰድ የብሔራዊ ባንክ የዲጂታል ክፍያ ስርዓት ስትራቴጂ እንዲያወጣ መነሻ ሆኖታል። ዛሬ እንደ አሪፍ ፔይ ያሉ ጀማሪ የኢኖቬሽን የታገዘ አገልግሎት የሚሰጡ ተቋማት እንዲበረታቱና ማደግ እንዲችሉ የስታርታፕ አዋጅ ተሰናድቶ ለመጽደቅ የሚያስችል የመጨረሻ ምዕራፍ ላይ ደርሰናል።